ስሞትና የት የምን ተማሪ እንደሆኑ እስኪ ይሄን ይንገሩኝና እንጀምር።
እኔ በጣም አመሰግናለሁ፣ በመድረኩ ስለሰጣችሁ አመሰግናለሁ። እኔ የአዲስ አበባ ተማሪ ነኝ። ከዚህም አቋቋም፣ ቅኔ ብዙ የተለያየ ስማር የቆየ። ከዛ በኋላ ዲማ ዲማ ሲባል በጣም ስንት ቅዱሳን እንደወጡበት፣ ስንት ሊቃውንት እንደወጡበት ሰማሁና ወደዚህ መጣሁ። ከመጣሁም ጀምሮ ካየሁት በላይ ከሰማሁት በላይ ሆኖ ነው ያገኘሁት። በጣም ቦታው በሁሉም በእውቀትም ደረጃ ቦታው በረከት፣ ከሁሉም በላይ በረከት አለው። በጣም ከምንበላው ይልቅ የማንበላው ይበልጣል። ግን በሌላ ቦታ ጠግበን ከምንውለው ይልቅ እዚህ ደግሞ የበለጠ ረክተን ነው የምንውል። ዝም ብለን ሳንጠጣ እንረካለን፣ ሳንበላ እንጠግባለን። ቦታው በጣም ትልቅ ቦታ ነው። ለወደፊት ለጓደኞችም ለወደፊት በቃ ደቀ መዛሙርት እኔም ባፈራ እግዚአብሔር ፈቅዶልኝ እኛን እያመጣሁ ለዚህ ቦታ ለማስረከብ በጣም እፈልጋለሁ።
ያው እንደሚታወቀው ያው በዚህኛው ቀደም መጽሐፍ ቤት ያየነው ህንፃ ነበረ። አሁን ደግሞ ማህበረ ቅዱሳን አዲስ ዘመናዊ ደረጃውን የጠበቀ ህንፃ አሰርቷል። እና እንደው እዛኛው ጋር ስትማሩ የነበረው ችግርና አሁን ይሄኛው ህንፃ መገንባቱ እንደው በትምህርታችሁ ላይ የሚኖረው ፋይዳ ምንድን ነው? ያና የአዲሱ አሮጌው ህንፃና አዲሱ ህንፃ ያለውን ልዩነት እስቲ አነጻጽረው ይንገሩ።
በነገራችን ላይ በህልም እንደማየትና በእውን እንደማየት ነው ነገር። ያኛው እዚያኛው ቤት የነበር ነው በህልም እንደመቃዠት ነው፣ በበነጋው እንደሚጠፋ ህልም ማለት ነው። እንደ ናቡከደነጾር ሲነሳ እንደጠፋው ህልሙ ግሩም የሆነ ነው የተሰራው ቤት፣ በጣም ግሩም የሆነ ቤት ነው። ከዚያ ቤት ሳለን መጻሕፍት ነበሩ። መጻሕፍት ስናነብ አንደኛ መብራቱ አንድ አምፖል ናት ለሁሉም ትሰጠን። መብራቱን ብዙም አይታየንም። በግል የእጅ ባትሪ ገዝተን የምንጠቀም። ሁለተኛ ደግሞ ወነጫውማ እንደምታውቁት ያው አፈር ቤት ነው ያለን፣ አቧራው ይቦላል። ከዛም አልፎ ደግሞ መጻሕፍታችን ምስጥ እየበላው በጣም እንቸገር ነበር ከሁሉም በላይ። አሁን ይህን ስናየው ግን በእውነት በቁም መንግስተ ሰማያት ጌታ ምን ብሎ ነበረ? በዚህ ዓለም መንግስተ ሰማያት በእናንተ መካከል ናት ብሏል። አዎ፣ መንግስተ ሰማያት ያለች በእናንተ መካከል ናት ያላት ይህ እንደሆነ አድርገን ነው የወሰድነው። በቃ በጣም የሚገርም ነው፣ ደስ ብሎናል። ከነስማችሁ ማኅበረ ቅዱሳን ነው። ማኅበረ ቅዱሳን ማለት ታውቁታላችሁ፣ ያው የቅዱሳን ማኅበር ነው። ብዙ ቦታ እንደምታሰሩ እናውቃለን። ለእናንተ ከምትሰሩ ይልቅ ለሰው መስራት እንደምትወዱ ሁሉን ነገር እናውቃለንና በጣም መግለጽ ራሱ ይሳነኛል፣ ልሳን ያንሰኛል ያለ መግለጽ። ከዚያ የቆየነውና ከዚህ የመጣ ነው በጣም ልዩነቱን ብቻ ለመግለጽ በጣም አንደበት ያንሰኛል በእውነት ከሆነ።
አመሰግናለሁ።
በጣም ሰርታችኋል። ግን ነገር ግን ጌታ ኢየሱስ ክርስቶስ ምን አለ? ህንፃ ከሚፈርስ ይልቅ ይላል ከህንፃ ሰብ ይቅደም ይላል። አንድ ሰው ለእግዚአብሔር ለቤተ እግዚአብሔር ልስጥ ከሚል ይላል ለሰው ህንፃ ሰብ። አሁን ለምሳሌ ይህ ድንጋይ አቁማችኋል፣ በጣም ጥሩ ነው። ከዚህ በላይ ላይ የለም። ነገር ግን ደግሞ ለወደፊት ደግሞ ታሳቢ አድርጋችሁ ደግሞ መቼም ሊቃውንት ከሁሉም ከትልቅ ደረጃ ጳጳስም ወጣ፣ ከዚያም በላይ ፓትርያርክም ወጣ፣ ከአናጉንስጢስ ከአጻዊ ቤተክርስቲያን ጀምሮ የሚወጣ ጉባኤ ቤት ላይ ነው። ከሁሉም በላይ ደግሞ መጽሐፍ ቤት ነው። ስንት ሊቃውንት የወጡበት ነው። እና ደግሞ እንደ ወደ ምግቡ ብታሻግሩን ደግሞ በጣም በትልቅ በተስፋ እኛም እንጠብቃለን። ለእናንተም ደግሞ በእናንተ አቅም ሳይሆን እግዚአብሔር ሲጨመርበት ነውና ሁሉ ነገር እግዚአብሔር ፈቅዶላችሁ ደግሞ ለእናንተም ሀሳባችሁ ሁላችን ተፈጽሞ ሁላችን በጸሎት የማንረሳሳ እንድንሆን በጣም አሳስባለሁ። አመሰግናለሁ።
ከስሞትና ከስራ ኃላፊነቶና የምን ተማሪ እንደሆነ ይንገሩኝና እስቲ ተዋውቀን እንጀምር።
ያው በዚህ እኔ የመጽሐፍ ተማሪ ነኝ፣ የሐዲሳት ተማሪ ነኝ። ሶስተኛ ዓመት ተማሪ ነኝ። ያው በዚህ ከረው ተማሪ አንዱ ነኝ።
ስሞት ሙሉ ስሞት ድምፆን ጨምር።
ያው ስሜ መምህር ብርሃኑ እባላለሁ። ያው ከዚህ በፊት ያው በተለያየ ትምህርት ቆይቼ አሁን ወደዚህ ቦታ ያው የመጨረሻ ትምህርታችን ነው ማለት ያው ከዚህ በፊት በቅኔ ቤት፣ በቅዳሴ ቤት፣ በዜማ ቤት፣ በዝማሬ ቤት፣ በተለያየ በአቋቋም ቤት ቆይተን እንግዲህ ያው የመጨረሻ ትምህርታችን ያው መጽሐፍ አድርገን በዚህ ቦታ እየተማርን እንገኛለን።
ያው እንደምናየው ያው ማህበረ ቅዱሳን አዲስ ዘመናዊ ደረጃውን የጠበቀ የሚባል ህንፃ ገንብቷልና እንደው ይህ ህንፃ አንዳንዴ ሰው ከሚበላው የሚያየው ጋር ማተኩሮ ነው ሁሉ ነገር ሳቢ ከሆነ ነው ትምህርቱን በዛው ልክ የሚሆንና እንደው ያና ይሄ ያለው የነበረ ያኛው ጋር የነበረው ችግርና እዚህ ጋር መምጣቱ ደግሞ ይሄኛው ህንፃ መስራቱ ደግሞ የሚያመጣውን በትምህርታችሁ ጋር የሚያመጣውን እስኪ ለውጥ ይንገሩኝ እስኪ።
እንግዲህ መቼም በአፍ ለመናገር ይከብዳል። አሁን እንግዲህ መምህራችንም አስቀድመው ሲናገሩት ነበር። ከዚህ በፊት እንግዲህ ለ14 ዓመት ያህል በቄስ ትምህርት ወይንም በአብነት ትምህርት ቆይተናል እና በዚህ ውስጥ ስንኖር ግን በጎጆ ነው እንግዲህ የምንማረው። እዚያ ላይ ፍሳሽ አለ። በጣም ብዙ የተለያየ ሌባ ራሱ ይመጣል፣ ጎጆዋን ገልብጦ ይወስዳል፣ መዝጊያ ይበረግዳል። በቃ የተለያየ ችግር ብዙ ጊዜ መጽሐፋችንም እየተዘረፈ እንደገና ደግሞ በቃ የቀን ስራም ሰራን፣ ቤተሰብም ጠየቅን፣ ብዙ ችግር አሳልፈናል። ግን አሁን ምንድነው ከዚህ በፊት እንግዲህ ለዚህ ቦታ ይሄ ህንፃ እንዲሰራ በእናንተ ተነሳሽነት የበቃ ያ የቀደሙ የአባቶቻችን ጸሎት ነው።
እንግዲህ እናንተ ታውቃላችሁ በእነ የኔታ ማርቆስ ጊዜ ምንድነው መቀመጫቸው ራሱ የድንጋይ ነበር። እየቆረቆራቸው ብዙ ነገር እነሱ ግን የጸለዩት ጸሎት ወርዶ ከኛ ላይ ደግሞ እግዚአብሔር ይመስገን ያው ለዚህ በቅተናል። ምክንያቱም እኛ የምናስበው ዩኒቨርሲቲ ላይ ምናምን በቃ የቄስ ተማሪ እንደዚህ ይሆናል ብለን አናስብም። ምክንያቱም እኛ በቃ ዩኒቨርሲቲ በቃ ብላችሁ ያዙት በቃ ከዚህ ጋር ምንም አሁን እኛ የምንቀናበት ነገር የለም። እዚህ በፊት በቃ ለትምህርታችን መሰናክል የሚሆነው ምንድነው? እንዴት እኛ በዚህ እንማራለን፣ እንዴት በሳር ጎጆ እንማራለን የሚል በቃ ሀሳብ ስለሚወጣብን ስለሚወርድብን ብዙን ጊዜ ከትምህርታችን ጋር ራሱ ይጋጭ ነበር። ግን አሁን ግን እግዚአብሔር ይመስገን በእናንተ ኃይል ከእግዚአብሔር ጋር ሆናችሁ ይህንን በቃ ከምንም በላይ ደስ የሚል ቤት እንዲሁ በእውነት አሁንም እግዚአብሔር እናንተን በህይወት በቃ በዚህ ስራችሁ እግዚአብሔር ያቆያችሁ። ሌላ ምንም አይባልም። ምክንያቱም ማህበረ ቅዱሳን በቃ ለኛ ብቻ አይደለም እንግዲህ በተለያየ ቦታ ነው የምታሰሩት። እዚያ ላይ ደግሞ ለመልካም ነገር የምትሯሯጡ እናንተ ናችሁ። እናንተ ባትኖሩ እርግጠኛ ነኝ በኢትዮጵያ ውስጥ ያለችው ኦርቶዶክስ ብዙ ነገር ይገጥማት ነበር። አሁንም እግዚአብሔር እናንተን ከጠበቃነት እግዚአብሔር ያውጣችሁ።
አመሰግናለሁ። በቅድሚያ ሙሉ ስምዎትንና የስራ ኃላፊነትዎን ይንገሩኝና እስኪ ተዋውቀን እንጀምር።
እሺ፣ ያው መምህር ፋሲለደስ እባላለሁ። የጉባኤው አለቃ ነኝ።
ያው እስኪ እዚህ ዲማ እንደሚታወቀው በታሪክ በኢትዮጵያ ውስጥ ካሉ ገናና ገዳማት ውስጥ አንዱ ነውና እንደዚህ በዚህ ጉባኤ ቤት ውስጥ ምን ምን ይሰጣል? ጉባኤ ቤቱ ጋርስ የነበረው ችግር ምንድን ነው? አሁን ለይህ ህንፃ መገንባት ውስጥ እንደው እሱም እንደ አስተዳዳሪ፣ እንደ መምህር፣ እንደ ተማሪ ይሄ ህንፃ የሚፈታው ችግር ምንድን ነው? እስኪ ንገሩኝ።
አዎ እንግዲህ መምህራን ነግረዋችኋል የጉባኤውን ችግር ከኛ ይልቅ እናንተ ገባ ብላችሁ በደንብ ስለተረዳችሁት እኛ የነበርንበት እንግዲህ 40 ዓመት 50 ዓመት ወይም 300 ዓመት ያስተማሩት ሊቃውንት እነ መምህር አድማሱ ጀንበሬ እነ ሊቀ ሊቃውንት አያሌውና አለቃ ማርቆስ በሚያስተምሩ ጊዜ እንደምታዩት ተማሪዎቻቸው በቁንጫ እየተበሉ መጻሕፍቶቻቸው አወራ እየረገፈባቸው እነሱም ደግሞ የሚቀመጡት ከድንጋይ ላይ ነበር የሚቀመጡት። ነገር ግን እግዚአብሔር መቼም ስም ይመሩ ሀበ ግብሩ ነው። ማህበረ ቅዱሳን ማለት በስማችሁ እናንተ የቅዱሳን መሰብሰቢያና የቅዱሳን ማደሪያ የሆናችሁ ይህን ያወጡላችሁም እንዲያው በመጀመሪያም እንዲያው ይህን ያወጡላችሁም ጳጳስ ካሉም በሕይወተ ስጋ ያኑርልን ነው የምንላቸው። ከሞቱም ደግሞ ነፍሳቸውን ይማረው። ይህ እንግዲህ የእናንተ ስራ ዛሬ ሳይሆን እኔ በተለያየ በአቋቋም ቤትም በቅኔ ቤትም ስንኖር እናንተ እንደምትረዱ እናውቃለን። ጨጎዴም ብዙ እየረዳችሁ ነው። ዛሬም ደግሞ እያየ ነው። ስራችሁን በቁም የምንመሰክረው ነው። እንደገናም ደግሞ እናንተ ኑሯችሁ ሳይሆን እናንተን በሀብት በንብረት የሚበልጧችሁ ስንት 30 40 መኪና ያላችኋል። እናንተ ግን አይደለም 30 መኪና አንድ ባጃጅ ሳይኖራችሁ ከመቶ አንዷን አስሯን እያወጣችሁ ይህን የመሰለ እንደገና ደግሞ እናንተን የመሰሉ ግብረ አበሮችን በኒውዮርክም በሳውዚን ያሉ ሰዎችን እያስተባበራችሁ በውጭ ያሉትን ሰዎች እያስተባበራችሁ አይደለምና ለዚህ ምን የመሰለውን ፀሐይ እንግዲህ መንግስተ ሰማያት እንበለው ቅድም ተናግረውታል መምህራችን። መንግስተ ሰማያት ነው አሁን ያስገባችሁን። እኛ ዳግም ተወልደናል። ዳግም እንደተወለድን ነው የምናየው። ምክንያቱም ፊት የነበርንበት ቤትንና ዛሬን ስናየው 40ው ተማሪ ፊት 30ው ተማሪ ከዚህ ውስጥ 10ሩ ተማሪ ግን 250 250 እየከፈለ ነበር የሚያድረው። ዛሬ ግን እናንተን አንስቶልን ከዚህ እንግዲህ ለክፉም ያነሳል እግዚአብሔር ለክፉም አነግስ ብእሴ መደሎ በእንተ ከያዙ ስለ ሰው ክፋትም መጥፎ ንጉስ ያነሳል። ደግሞ ስለ ሰዎች ደግነትም ደግሞ ደጎችን አስነስቶ በዚህ በቁንጫ እንበላ ነበር። የመጻሕፍት መደርደሪያ የለን አቧራ እንትን እያለው በጣም ብዙ ስቃይ አግኝተን ነበር። ዛሬ ግን ዳግም ተወልደን አይደለምና ለኛ ለሚያየው ሁሉ በጣም ትልቅ ደስታ ሆኗል። አልፎ ለሚሄደው ሁላ ራሱ በትናንትና በዛሬው ቀን ሁሉ ሲያየው ለካም ይሄ ነው ብሎ ወደ ስተፊቱ ከዚህ ክህነት ሊቀበሉ የመጡት ህፃናት ሁላ ትናንት ብለው ምን ብለው እንደተናገሩ ያው እኛም እናንተም ሰምታችኋቸው ሊሆን ይችላል። እኛ እንደዚህ አይነት ነገር የምናውቅ ዩኒቨርሲቲ የዘመናዊ ዩኒቨርሲቲ እንጂ የቤተ ክህነት እንዲህ አይነት ነገር የለም እያሉ እስከሚሉበት ድረስ እናንተ እንግዲህ ምንጩን እንዳይደርቅ ብላችሁ ብዙ ለፍታችኋል። እንግዲህ በኋላ ግን አይደርቅም። ይህን እያየ ከሊቃውንት ላይ ሊቃውንት ይሆናል እንጂ እንግዲህ ፈለጉን እናንተ እንግዲህ ፈለጉን ከዚህ ሊቃውንት ቢመሰርቱትም እናንተ ደግሞ የሊቃውንትን ፈለግ ተከትላችሁ በዚህ በሚያምር ቦታ አስቀምጣችሁና ይህን የመሰለ ቤት ሰርታችሁልናል። ከዛም ወጥቶ ደግሞ ወንበሩ እንግዲህ ወንበሩ ራሱ በጣም የሚያስደስተው 50 ወንበር መጥቶልናል። ይህን እንግዲህ በእኛ በአንደበታችን ተገልጾም ላያልቅ ይችላል። እናንተ ሌላ የምንለው ነገር የለም። እግዚአብሔር ይስጥልን፣ እድሜ ይስጥልን። ከዚህ የበለጠ ስራ እንድትሰሩ ደግሞ እግዚአብሔር አምላክ ፈቃዱ ይሁንልን ነው የምንለው።
እንደው በቀጣይ አሁን ህንጻው ተሰራ የሚሉት ነገር
በጣም ጥሩ። አዎ እንግዲህ በቀጣይ የሚስተካከሉት ዘካርያስም ተናግሮታል። ዘካርያስ የተናገረበት ምክንያት የሰው ብጻት አልነበረም ነበርና ዘካርያስ እመቤታችን ብጻት ወስደው ሲሰጡት ቤት ውስጥ ችግር የለም የመብሏ ነገር ግን እንዴት ነው የምሆነው ነው ያለ። ያን ጊዜ መልአኩ የምግቧን ነገር አርቦ ሲያሳየው ግን እኔ የምግቧ ነገር ከተያዘልኝማ ብሎ ነው ከቤተ መቅደስ አስቀምጧት ይሄደ። የእኛዋን ዋና ዋናው እንግዲህ ትልቁን ችግራችን ቀርፋችሁልናል። 10ሩ ተማሪ ውጭ ላይ ሆኖ 10ሩ ሊቃውንት ውጭ ላይ ሆኖ በዶርም ክራይ ነው የነበረው። አሁን ግን ይህን ሁላ ችግራችን ቀርፋችሁልን ለአርባው በሙሉ 40 አልጋ አምጥታችሁ ወንበር አድርጋችሁ ይህን የመሰለ ቤት አስቀምጣችሁናል። ግን ዋናው ዋናው አሁን የሊቃውንት መቼም ሰው እህል ካልበላ ማንም ቢሆን እንትን የሚንቀሳቀሰው የለም። አሁን በቃ የኛ ዋናው እየተዋጋው ያለ ሊቃውንቱን ኮቸሮ ዛሬ 1000 ብር ገብቷል። እንግዲህ ይህንም እንኳን ድሮ ኮቸሮ በነጣ ነበር የሚሰጥ፣ ዛሬ ግን ገበሬው ነው የሚሸጠው ያለ 1000 ብር ገብቷል። 1000 ብር ደግሞ ያው አሁንም እየሰጣችሁን ነው፣ ደሞዝ እየሰጣችሁን፣ ነገር ግን በ4 ወር ያቺ የምትመጣውን ታበድረን ቆይተን ከዛ ቤተሰብም ምንም ምንም ብለን እንግዲህ ሸቀል እንዳይሄድ ታዩታላችሁ። ሁሉ በሌላ በብዙ ጉባኤ የቆየ 15 16 ዓመት የቆየ ሊቃውንት እንኳን ስራ ሄዶ ሊሰራ መንገድ መራመድ የማይችል ነው ያለ እና ስለዚህ አንዲት እኛ የምትቀረፍልን የምግቧን ነገር በዚህም በዚህም ብላችሁ ያው እናንተ ካላችሁ እግዚአብሔር ተጨምሮ የማይሳካው ነገር የለም ታሳኩታላችሁ ብለን እናምናለን። እና በጣም እኛ እናመሰግናለን። ዳግም ልደት ነው። ዳግም ልደታችን አሳይታችሁናል። እግዚአብሔር
ስሜ ቄስ ሙንየን ወየው እባላለሁ። ዲማ ዙሪያ ቀበሌ ነው ያለው።
እንደው ዲማ ዙሪያ ነው የመጡና እንደዚህ ባዩት እስኪ የመጽሐፍ ቤት የተሰማዎትን ስሜት ይንገሩኝ።
አዎ እኛ የተሰማዎትን ስሜት አሁን ስነግረው ነው የቆየው። እኔ በመጠኑ ብዙም ባላበዛውና ባላስረዝመው እኔ ከዚህ የተነሳ አሁን ስንጎበኝ ከጓደኛ ጋር ከአባ ገብረ መስቀል ጋር ስንጎበኝ ቆይተን ባገኘ ነው እዚህ ገብተን ተማሪዎችን በማግኘት ከአንድ ክፍል ላይ 8 ሰው የሚይዝ አልጋ ከነፍራሹ ከነትራሱ ስላየን አይ በጣም ተደስተናል። እናንተም ደግሞ ምናልባት ቦታው ተመችቷችሁ ትምህርታችሁን እንዳትረሱ እንድታስቡበት እያል ገብተን ስናወያይ ቆይተናል። እና
አሁን ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በተለይ የአብነት ትምህርት ቤቶች እየተዳከሙ ያለበት ሁኔታ ነው ያለና በሀገር አቀፍ ደረጃ እንደዚህ ደረጃቸውን የጠበቁ ህንጾች መገንባቱ እንደው
ደስ በጣም ነው ደስ ያሰኛል። እና በዚህ ምክንያት ይህንን ተናግረናል። ይሄ የተባረከ የተቀደሰ ቦታ ስለሆነ እስከ መጨረሻው ድረስ የሰሩትንም ያሰሩትንም የደከሙትንም በጣም እግዚአብሔር ኢየሱስ ክርስቶስ ይቀበልልን፣ ከክፉ ነገር ይሰውርልን። እዚህ ድረስ አይተናል፣ ደስ ብሎናል።
አመሰግና ቤተክርስቲያን አገልጋይ እንደሆነ ውስጥ ይንገሩኝ።
እሺ እንግዲህ በመጀመሪያ ጊዜ ሰዓቱንና ጊዜውን መድኃኒታችን ኢየሱስ ክርስቶስ ባርኮ ቀድሶ ሁላችንንም ለአባታችን ለአቡነ ተክለ አልፋ ዓመታዊ በዓል ላደረሰን ቅድሚያ ለመድኃኒታችን ለኢየሱስ ክርስቶስ ስሙ የተመሰገነ ይሁን። እኔ ያለሁት ደብረ ማርቆስ ከተማ ግምጃ ቤት ኪዳነ ምሕረት የቤተ ክርስቲያኗ አስተዳዳሪ ነኝ። በዚህ በታላቁ ቦታ ላይ በዲማ ቅዱስ ጊዮርጊስ ተወልጄም አድጌም ተምሬም በዲቁናም በመርጌትነትም ያው እዚህ ቦታ ላይ አገልግያለሁኝ። ጊዜው ሲደርስ ግን ከዚህ ወደ ማርቆስ ሄጄ አሁን እዚያ ነው ያለሁት። ከካህናቱ ጋር አብሬ ወጥቼ ስመለስ እስቲ የመጽሐፍ ቤቱን ጉባኤ እኔ ብለን ከጓደኛ ከመርጌታ ልዑል ላይ አብረን ገብተን ስናይ በጣም ከመጠን በላይ ተደሰት። ምንድን ነው የተደሰትንበት? በዚህ ባለንበት ሰዓት ላይ እንዲህ ያህል ጉባኤ ቤት ተሰርቶ በቤት ውስጥ ደግሞ ክፍሎች ሁሉ ተለይተው ተለይተው የተማሪዎች የመጽሐፍ ተማሪዎች አንዳንድ ክፍል ላይ 8 8 አልጋ ተመድቦ አንሶላው፣ ብርድ ልብሱ ይህን በሚያቲ በጣም ለተማሪዎችም ለቦታውም ለመምህራችንም በጣም ነው ደስ ያለ። በእውነት ጥሩ ደስታን የተሰማኝና ለወደፊቱም በዚህ ጉባኤ ያሉት ሁሉ ደቀ መዛሙርት እንዲሁ ፍሬያቸውን እንዲያሳዩ ምኞቴ ነው፣ ጸሎቴ ነው።
ገዳሙም ደግሞ ተጠብቆ እንዲሁ እየተስፋፋ ደቀ መዛሙርት በየቦታው አሉ። ግን እዚህ ደግሞ የመጽሐፉ ጉባኤ ምሉ ነው፣ የዜማው ምሉ ነው፣ የአቋቋሙ ጉባኤ ምሉ ነው፣ የቁጥሩ ጉባኤ ሙሉ ነው። በዚህ ያሉ ደቀ መዛሙርት ተምረው ይህም ቦታ እንዲያገለግሉ አልፈውም ደግሞ ሀገራቸው እንዲያገለግሉ እመኛለሁኝ። ዓመታዊ በዓል የጻድቁ የተክለ አልፋን ያው እንግዲህ ረድኤት በረከት እንድናገኝ ምኞቴ ነው። እንግዲህ እዚህ ላይ ያበቃለሁኝ። በጣም።